ስታስበው አንተ ኦርቶዶክሳዊ ወጣት ሃይማኖት ግን የማይነኩ ይመስላል። እንኳን ግራና ቀኙን ያላወቀ ያልበሰለውን የበሰሉትን የኦርቶዶክስ መምህራን ለመውሰድ እቅድ አላቸው፣ አቅደዋል። መስማት እንችላለን። ፓስተር ዳዊት ምን ሲል ነበር? ምህረተአብ በቅርቡ ይመጣል። ይኸው።
እኔ በወንድሜም በመምህር ምህረተአብ አላዘንኩም። ጌታ ኢየሱስ ምስክሬ ነው አይደል የምላችሁ፣ ከእናንተ ለይቼ አላየሁም። I love you በጣም። ጌታ ኢየሱስ ይባርክ። አሜን ነው። ምንም ለሱ ምስክርነት ይሆንለታል። ነገ እንደሆን ጌታን ማግኘቱ አይቀርም። አብሮ ከኔ ጋር ወንጌል መስበኩ አይቀርም። ያው እግዚአብሔር ምስክሬ ነው።
አያችሁ፣ እኛን ጭምር ወደ እነሱ መውሰድ እቅድ ያላቸው ሰዎች እናንተን ዝም የሚሉ ይመስሏችኋል? ይኸው ራሱ ዮናታን።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ። ለወንጌል እጅ የሚሰጡበት season ይሆናል። ትልልቅ ተቃዋሚዎች ትልልቅ አገልጋዮች ሆነው ይቀየራሉ። ትልልቅ ጠላቶች ትልልቅ ደጋፊዎች ሆነው ይቀየራሉ። እግዚአብሔር አምላክ ከቤተ ክርስቲያን እግር ስር ይጥላቸዋል።
እንቅፋት ሆኑብኝ ይላል። እንቅፋት አልሆንብህም። ቤተ ክርስቲያንን ተዋት፣ እረፍ ነው ያልንህ። የሚከተለው የሚመጣው ነገር ካሁን በኋላ ጥሩ አይደለም። እንደዚህ ዝም ብለን አንቀጥልም። በምንሄድበት መንገድ ሁሉ እንሄዳለን። ሕግም ኃይል ይገባል። ቤተ ክርስቲያንም ከአሁን ሰዓት ጀምሮ መመሪያና አዋጅ ልታወጣ ይገባል። ወጣቶቿን ሃይማኖት ከእናንተ ምግባር ከኔ ምን ማለት ነው? አንተ ልጆችን በደንብ ማሳደግ አልቻልክምና ባለጌ ስላረካቸው አምጣ ጨዋ ላድርግልህ። ስድብ እኮ ነው ይሄ። በ40ና በ80 ቀን ከዛ ቀን ጀምሮ በታዳጊ ሕፃናት በሰንበት ትምህርት ቤት ዓመቱን ሙሉ በሰርክ ጸሎት፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በሁሉ ነገር ቤተ ክርስቲያን በመጽሐፍ ቅዱስ ጥናት፣ በተልእኮ ትምህርት፣ በኮርስ፣ በግቢ ጉባኤ፣ በካህነ ማህልጠኛ መልካም እያደረገች ለሀገር መልካም ወጣት የምታፈራን ቤተ ክርስቲያን አምጪና ልጆች እናስተምር ተብሎ ማህተም ማስቀየር ሃይማኖትን ማስካር ሲደረግ እኮ ዝም ተብሎ የሚታይ ጉዳይ አይደለም። መንግስትም ዝም ሊለው አይገባም። ለምዱን ሊገፋ ያስፈልጋል። ሽፋኑን ሊገፋ ያስፈልጋል። ራሱን ችሎ ይምጣ፣ ቀጥ ብሎ በሁለት መልክ አይምጣ። ቄሳር ቄሳርም እግዚአብሔር እግዚአብሔርም አይጫወት። እንደ NGO ም አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። የሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። እኛን ጭምር ለመውሰድ እቅድ አላቸው። እዩ እዩ ሲናገር እዩ።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
የወንጌል እንቅፋቶች የእግዚአብሔር መንግስት ሯጮች ሆነው ይቀየራሉ።
ይመጣሉ ነው የሚሉት። ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል? ሰባኪያኑን፣ ዘማሪያኑን፣ ቄሶቹን እናመጣለን ጳጳሳቱን ያሉ ሰዎች ለአንተ የሚተኙ ይመስልሃል? መልካም ወጣት ተነክቶብሃል።
ከፕሮቴስታንት እምነት ውጪ ያለ አንድ ቡድን ሁልጊዜ የመልካም ወጣት እንቅስቃሴ ያስጨንቀዋል።
ስለ አንተ ርዕስ ማድረግ ፈልገን አይደለም፣ ቦታ ልንሰጥን ፈልገን አይደለም። ትልቁ ነገር የሚጠፋ ሳያውቅ የሚሄድ የአንድ ሰው ነፍስ ያሳዝነናል። ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየተቃጣ ያለ ነው፣ የተቃጣ ነው። አጥሯን እየነቀነቃችሁ ነው። እረፉ። ትናንት በተለያየ መንገድ መጥታችኋል። በእርዳታ ድርጅት፣ በክሊኒክ፣ በሆስፒታል፣ በበጎ አድራጎት መጥታችኋል። አልቻላችሁም። በአይስቱኒዮስ ዘመን የሮም ሃይማኖት ትንገስ ኦርቶዶክስ ትርከስ ተብሎ ተመቷል። በነ አልፎንስ ሜንዴዝ፣ በነ ጴጥሮስ ፓኤዝ መጥተው ህዝቡን ማተብ ፍታ ብለው ነበር። ግን ሰማዕትነት አያምልጥህ እያሉ በረኸኞች አባቶቻችን ከገዳም ከዋሻ መጥተው አንገታቸውን እየተቀሉ መንግስት ህዝብ ላይ ዘምቶ ከሮማውያን ከካቶሊኮች ጋር አብሮ መንግስት በደንቀዝ ብቻ 8000 ሰው እኮ ተገሏል። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ጭፍጨፋ ተደርጓል። ያ ዘመን ግን በተዋህዶ ልጆች ደምና አጥንት መስዋዕትነት አልፏል። ንጉሱም ተቀጥተዋል፣ ልጆቻቸውም ተቀስፈዋል። የተዋህዶም ክብር ተመልሷል። የዮዲት ጉዲት 40 ዓመት የተዋህዶን አሻራ የክርስትና አሻራ ልታጠፋ ዘምታ አልቻለችም። ግራኝ አህመድ 15 ዓመት፣ ደርቡሾች፣ ፋሺስት ጣሊያን ማን ያልፈተነን አለ። በቅርብ ጊዜም በተለያየ በአክራሪዎች በጽንፈኞች በማህፀን ያለ ክርስቲያን እንዳይወለድ ነው ጽንስ ከማህፀን እየወጣ የታረደው።
ፈተናዎች ብዙ ናቸው።